እጅግ በጣም አሳዛኝ ቪዲዮ በ social media እየተሰራጨ ይገኛል። ወንድሙ ንብረቱን የተወረሰው ግለሰብ እንዲህ ሲል ከመካ ሆኖም ለወንድሙ አሳዛኝ የተባለ መልእክትን ልኮለታል።
እኛ ኢትዮጵያውያን እኮ ትንሽ ነገር ስናገኝ ጸባያችንን ማወቅ ከፈለጋችሁ አዲስ አበባ መኪና ያለበት አስፋልት ላይ ውጡና ባህሪያችንን እዩት።
የገሌ ልጅ ልታገባ ነው ወይ አግብታለች፣ ኑሮ እንዳይሳካ ሲሄድ ያ አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። አውቃለሁ በዚህኛው ቻናሌ ትንሽ ጠፋ ብዬ ነበረ። ዩቲዩብ ቅጣት ቀጥቶን ስለነበረ ወደ አንድ ወር ከ20 ገደማ አካባቢ ቪዲዮ እየለቀኩኝ አልነበረም። ጅብሪል ሐሰን በሚለው ቻናሌ እንግዲህ በሱኛው ነው ቪዲዮ እየለቀኩ የነበረው። አሁን ግን በዚህ ተመልሻለሁ። በሁለቱም ቻናል ኢንሻአላህ ቪዲዮ የምለቅ ነው የሚሆኑ። ሁለቱንም subscribe ካላረጋችሁ subscribe አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ አነጋጋሪው መካ ከተማ ላይ እጅግ በጣም አነጋጋሪ ክስተት ተከስቷል። ምንድን ነው የምትሉ ከሆነ እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየውን የሚሆነው በጣም ብዙ ሰዎች እንግዲህ እየተቀባበሉት ይገኛሉ። ይህን ቪዲዮ ለእናንተ ይዤላችሁ መጥቻለሁ። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁ like like በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በቀጥታ ወደ ቪዲዮ።
በጣም ብዙ ሙስሊም ወንድምና እህቶቻችን የሚሸወዱበት ጉዳይ ስለሆነ ይህንን መልእክት ተደራሽ እንዲሆን አግዙኝ። አላህ ደግሞ ለእናንተ አጅራችሁን ይከፍላችኋል። ምን መሰላችሁ? አንድ ሙስሊም ዝሙት ሊሰራ ይችላል፣ ነገር ግን ካፊር አንለውም። አንድ ሙስሊም ኸምር ሊጠጣ ይችላል፣ አሁንም ካፊር አንለውም። አደንዛዥ እጽ ሊጠቀም ይችላል፣ ካፊር አንለውም። ወለድንም ተጠቃሚ ሊሆን ይችላል፣ አሁንም ካፊር አንለውም። አሁን የጠሯቸው ከባድ ወንጀል ከመሆናቸውም ጋር በኩፍር ወይም በክህደት አያስጠረጥሩም። ነገር ግን የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢይ አንድን ሐዲስ ተናግረዋል። ምን ብለዋል? በእኛና ሙስሊም ባልሆኑት ሰዎች መካከል ያለው ልዩነት ሰላት ነው። ሰላትን የተወ በእርግጥ ካደ ወይም ከፈረ ብለው ነግረውናልና በጣም ጥንቃቄ ልናደርግ የሚገባ ጉዳይ ነው።
ያ አላህ እጅግ በጣም ከባድ ነው። ሰላታችን ላይ እጅግ በጣም ጠንቃቃ መሆን ይገባናል። በሰዓቱ በአግባቡ መስገድ አለብን። አለበለዚያ ግን ሰላትን የተወሰው እንግዲህ ክዷል ወይንም እስልምና ለቋል እስከ መባል ደረጃ ነው። እና so ምን ያህሎቻችንን ሰላታችን በአግባቡ ሰዓቱን ጠብቀን እየሰገደን ያለ ነው፣ ሰዓቱን ሳናሳልፍ እየሰገድን ያለ ነው? ይህንን ራሳችን እንተሳሰብ። እንዲሁም ደግሞ ጭራሽ ገፍላ ላይ ሆነን ደግሞ ሰላትን የምናሳልፍም አለን፣ ማንሰግድም ጭምር ማለት ነው። እና በቶሎ ወደ አላህ እንመለስ። መች እንደምንሞት አናቅም። መጀመሪያ አላህ ፊት ስንቀርብ የምንጠየቀው ሰላታችን ነውና ሰላታችንን አደራ አደራ አደራ።
እኛ ኢትዮጵያውያን እኮ ትንሽ ነገር ስናገኝ ጸባያችንን ማወቅ ከፈለጋችሁ አዲስ አበባ መኪና ያለበት አስፋልት ላይ ውጡና ባህሪያችንን እዩት። በቃ አራት እግር ጎማ የያዙ ሰዎች ባህሪያቸውን እዩ። እግረኛን እንዴት እንደሚንቁ ያሳዝናል በጣም። የሰው ልጅ በጣም ለትልቅ ዓላማ ተሰርቶ ሲያበቃ ተራ ስለሆነ ቆርቆሮና ጎማ አንተነትን ሲመዝን እሷነቷን ሲመዝን ያሳዝናል በጣም።
በትክክል መንገድ ላይ ብንወጣ እንግዲህ ብዙውን ጊዜ መኪና የሚያሽከረክሩ ሰዎች ምናምን በመስኮት ወጣ ብሎ ምናምን ይሳደባሉ ምናምን፣ ቶሎ እያልክ አትሻገርም አይነት ይሄ ማመናጨቅ አይነት አለ አይደለ? በእግር የሚሄድን ሰው ያ ነገር ልክ አይደለም። በእርግጥ አንዳንዴ እግረኞችም በጣም እልህ ያስጨርሳሉ። ዜብራ ላይ ምናምን ነገር በቃ እንዲህ ዝብንን እያለ የሚሻገሩ አሉና እነሱ እኛ እግረኞችን አይወክሉንም። በዚህ አጋጣሚና balance ማድረግ አለብን። መኪና የምትይዙ ወንድሞችም ማሻላ አላህ ሱብሓነሁ ወተዓላ እንግዲህ ሪዝቁን ሰጥቷቸዋል። በአግባቡ ተጠቀሙበት፣ ሰውን አትናቁበት። ብችሉ እንደውም ፀሐይ እየቀጠቀጣቸው ታክሲ የሚጠብቁ በተለይ በእድሜ ገፋ ያሉ እናቶች፣ ሴቶች ምናምን ስትመለከቱ pick ብታደርጉ ምናምን ብቸኙ ከአላህ ዘንድ አጀር ታገኙበታላችሁ። እንደዚሁም ደግሞ እግረኛም ደግሞ እንዲህ አናናድ፣ አንዳንዴ በጣም ነው የምናናደው እኛ እግረኞች መኪና የሚይዙትን ሰዎችን በቃ እንዲህ ቀስ እያለ ሙዝዝ እያለ እየተራመድን አናሰልቻቸው፣ እነሱንም እልሃቸውን አናስጨርስ፣ እነሱንም ወንጀል ውስጥ አንክተታቸው።
የሁሉም ነቢያት ሕይወት ሲጀምር በፈተና በችግርና በመከራ ነው። ግና የተጠናቀቀው የሁሉም በድል ነው። ምናልባት አሁን ያለህበት ችግርና መከራ ነገ ምን ይዞልህ እንደሚመጣ አታውቅም። ነገ ያላሰብከው ምን ያህል ትልልቅ የኸይር በሮችን እንደሚከፍትልህ አታውቅም። ወዳጄ ደግሞ አላህ ነው ጌታ። አላህም ቃል ገብቶልሃል። ሰየጅዐሉ ላሁ ባዕደ ዑስሪን ዩስራ።
ከችግር ከመከራ በኋላ አላህ መመቻቸትን ድሎትን ያደርጋል ብሏል ወዳጄ። ታዲያ አሁን ያለህበት ችግር ምንም ያህል ቢገዝፍ፣ አሁን ያለህበት መከራ ምንም ያህል ልብህን ቢያጠበው፣ ነገ ግን አላህ ተባረከ ወተዓላ ይህንን ሁሉ የሚያስረሳህን ድል ምቾትን አላህ ተባረከ ወተዓላ ያመጣልሃል።
ሀቅ ነው ወንድማችን። አሁን ያለንበት ምናልባት ጥሩ ያልሆነ ሁኔታ ላይ ከሆነን፣ ደስታ ከራቀን፣ በጣም ሀስል እያሳለፍን ከሆነ፣ ችግር እያሳለፍን ከሆነ ያው ስኬት እንደሚመጣ ከነቢያቶች ታሪክ እንግዲህ ማስታወስ አለብን ብዬ አስባለሁ። ሁሉም ነቢያቶች ተፈትነዋሉ። ከልጅነታቸው ፍየል ከመጠበቅ ጀምሮ ማለት ነው። ፍየል ምን ያህል ፈታኝ የሆነች እንስሳ እንደሆነች ይታወቃል። ከዛ ጀምሮ ነብይነት ማዕረግ ላይ ደግሞ ነብይ ከሆኑ በኋላ ደግሞ በጣም በቃ ለአእምሮ የሚከባብዱ ፈተናዎች ተፈትኗሉ አይደለ? የአዩብ ፈተና፣ የነቢያችን ሰለላሁ ዐለይሂ ወሰለም ፈተና፣ የዩሱፍ ፈተና ጠርተን ዘርዝረን አንጨርሰውም። የአባታችን የኢብራሂም ፈተና በጣም ከባባድ ፈተናዎች ናቸው። ነገር ግን ከነዛ ፈተናዎች በኋላ ሊታለፉ የማይመስሉ ፈተናዎች ናቸው። ከዛ በኋላ ግን ምን የመሰለ ድል አላህ ሱብሓነሁ ወተዓላ አጎናጽፏቸዋል በመታገሳቸውና እኛ ከታገስን አላህ ምን የመሰለ ያማረ እኛ ከጠበቅነው በላይ የሆነ ድል አላህ ይሰጠናል። ስለዚህ እንታገስ፣ አላህን እንጠብቅ።
ሲሄር የምታሰሩ ሰዎች ግን አላህን አትፈሩም? እንደው የምትሰሩት ከአላህ መንገድ ወጥታችሁ የምታሰሩትም እኮ ትወጣላችሁ ስታሰሩ። ግን እንደው ትንሽ የውመል ቂያማ እጠየቃለሁ፣ ቀብር እገባለሁ፣ እሞታለሁ፣ እንደው ሲሂሩ ከመድረሱ በፊት እሞታለሁ ብላችሁ አታስቡም? በአላህ አንድ ሰው አልተመቻችሁም ወይ ንብረት አለው ወይ ቤት አለው ወይ እንዳትወልድ እንደዚህ እንደዚህ አድርጋችሁ ሽባ አድርጋችሁ ታስቀምጣላችሁ። አላህ ሽባ ያደርጋችሁ ራሳችሁን። ቢስሚላህ የገሌ ልጅ ልታገባ ነው ወይ አግብታለች፣ ኑሯ እንዳይሳካ ሲሂር እየሸጠ ነው እንትና ሲሂር፣ እንትና ቆንጆ ነው ይለብሳል ሲሂር። ያ አላህ የውመል ቂያማ የሚባል ነገር እንዳለ ረስታችሁታል። የቀብር ቅጣት የቀብር ቅጣት እንዳለ ረስታችሁታል። ወላሂ ፈራጁ እናንተ ነው የምትመስሉት። ደስ የሚለው ለምን እንደሆነ ታውቃላችሁ? የውመል ቂያማ ፈራጁ አላህ ነው። ደስ የሚለው ነገር እሱ ነው። በቃ የውመል ቂያማ ፈራጁ አላህ ነው። እንደው ሲራጥን እንዴት አባታችሁ ታልፉታላችሁ ብላችሁ አታስቡም? እንዲህ ሮጠ የምታልፍ ነው የሚመስልህ ምድረ መላጣውላ ስታስጠሉ የሰው ልጅ ወንድሞቻችሁን እህቶቻችሁን ሲሂር ሰርታችሁ ታሳብዳላችሁ። አላህ ያሳብዳችሁ። የሰራችሁ ሲሂር እንደው ቢስሚላህ ራሳችሁ ላይ ያምጣ። ደህና ነገር የነበረው ሰውዬ እናንተ ስላልተመቻችሁ ብቻ ታሳብዱታላችሁ። ከሰውነት ጎዳና ታወጣላችሁ ብላችሁ ብላችሁ ደግሞ አራት ልጆችን እናት የገዛ እናት እንድትገላ አደረጋችኋት። ወላሂ የውመል ቂያማ ትተሳሰቧታላችሁ። ወላሂ ቢላሂ ተላሂ የውመል ቂያማ ፈራጁ አላህ ትተሳሰቧታላችሁ። አላህ እንደው ከዛ በፊት ያወርድባችሁ። አረ ከዛ በፊት የሰራችሁትን ስራ በራሳችሁ ያምጣባችሁ። በልጃችሁም አይደለም በራሳችሁ።
እውነት ለመናገር እጅግ በጣም ሲህር የሚሰሩ ሰዎች አላህ ስብሓነሁ ወተዓላ ቀልቡን ይስጣችሁ። አላህ ስብሓነሁ ወተዓላ እንደ ወደ አላህ የምትመለሱ ያደርጋችሁ ነው ማለት ፈልገው። እኛንም ከእንደዚህ አይነት ፈተና አላህ ይጠብቀን። ከሚያሰሩትም ከሚሰራባቸውም አላህ አያደርገን። በእንደዚህ አይነት ወንጀል አላህ አይፈትነን። በጣም ከባድ ወንጀል ነው ይሄ፣ ቤተሰብን የሚያመሰቃቅል እንጃ በጣም በጣም ከባድ የሆነ ነገር ነውና አላህ ከእንደዚህ አይነት ፈተና ይጠብቀን። ምንድን ነው መነሻው ካልን መነሻው በቃ ቅናት ነው። ራስን ከሌላ ሰው ጋር ማወዳደር ነው። የሌላ ሰው ስኬት ማየት አለመደሰት ነው። በቃ እነዚህ አይነት ነገሮች የሌላን ሰው ውድቀት መመኘት፣ እነዚህ አይነት እንትኖች ምቀኝነቶች ወደ ምን ይወስዱናል? ወደዚህ ወደ ሲሄር በቃ ወደ አልባሌ ነገሮች ይወስዱናል። በጣም ደግሞ እኮ የሚገርመው ይህንን ነገር የሚያደርጉት የቅርብ ሰዎች ናቸው። በጣም የቅርብ ሰዎች ማለት ነው። እና እባካችሁ ይህን የምታደርጉ ሰዎች ከድርጊታችሁ ተቆጠቡ። ነገ አሄር አለ፣ ሞት አለ። ስለዚህ እንደዚህ አይነት ነገር ላይ መጠንቀቅ ያስፈልጋል ብዬ አስባለሁ። አላህ ከእንደዚህ አይነት ነገር ይጠብቀን። እዚህ አይነት ስራ ላይ ያላችሁ ካላችሁ በቶሎ ተውበት አድርጋችሁ ወደ አላህ ተመለሱ። ይህን ብቻ ነው ማለት የምፈልገው። እኛንም አላህ ከእንደዚህ አይነት ፈተና ይጠብቀን። አሁንም ወስዳችሁ ወደ መጨረሻውና ወደ አነጋጋሪ ቪዲዮ ነው። ይህ ቪዲዮ እንግዲህ መካ ላይ በጣም አስገራሚ ነገር ተከስቷል። ምንድን ነው የሚለውን እንከታተልና ከዛ የራሳችንን ሀሳብ አስተያየት እንሰጥበታለን።
እጅግ በጣም አሳዛኝ ቪዲዮ በ social media እየተሰራጨ ይገኛል። ወንድሙ ንብረቱን የተወረሰው ግለሰብ እንዲህ ሲል ከመካ ሆኖም ለወንድሙ አሳዛኝ የተባለ መልእክትን ልኮለታል። አመኔታዬን ከዳም፣ ቤቴንም ወሰድክ፣ በየሀገሩ እንድዞር አደረከኝም፣ ወደ ሀገሬ መመለስ እፈልጋለሁ፣ ግን እንዴት አድርጌ ሲል እንደምትመለከቱት በቪዲዮ መልእክቱን ያስተላለፈ ሲሆን በዚህ ቦታ አንተ ላይ ዱዓ አላደርግብህም፣ ነገር ግን ስለ አንተ ዱዓ አደርጋለሁ፣ ጀሃነምንም እፈራልሃለሁ፣ አላህ ከአይን ላይ መጋረጃውን ያንሳልም፣ ራስህን አስተካከል ብሏል። እኔ እናንተ ለሞት ቅርብ ነን፣ ሳይረፍድ ተመለስ ብሎታል። በፍጹም ይቅር አልልህም፣ በአላህ ፊት እንገናኛለን፣ የኔንም የልጆቼንም ሀቅ በአላህ ፊት ካንተ እወስዳለሁ ሲልም የብዙዎችን ልብ የነካው ቪዲዮ በ social media ላይ በሰፊው እየተሰራጨ ይገኛል። ቪዲዮ ታዲያ የሰዎችን ሀቅ ለሚበሉ ሰዎች መልእክት ነውና share አድርጉትም።
አላሁ አክበር፣ አላሁ አክበር። ምን አይነት ዘመን ላይ እንደደረስን አስቡት። የገዛ ወንድሙ ቤት ንብረቱን ሁሉ ነገር ወርሶበት ሀቁን ወስዶበት እንግዲህ አስቡት። መካ ካዕባ ላይ ቆሞ ነው ይህንን ንግግር የተናገሩት፣ ይህንን ቪዲዮ የለቀቁት እኚህ ሰውና ቤት ንብረቴን ወስደህብኛል፣ ወርሰህብኛል፣ አላህ ፊት እጠይቅሃለሁ። ይሄ በጣም ከባድ ንግግር ነው አይደል? አላህ ፊት እጠይቅሃለሁ። እዚህ የፈለግነውን ነገር ብንደረግ እኮ ይሻለናል አላህ ፊት ከመጠየቅ። ምክንያቱም አላህ ፍትሃዊ የሆነ ጌታ ነው። አስቡት የሰው ሀቅ ወስደን አላህ ፊት ስንቆም። አደራ በዚህ አጋጣሚ የሰው ሀቅ በጣም እንጠንቀቅ። ለዛውም አስቡት በወንድሙ ነው የተከዳው፣ በወንድሙ ነው ሀብት ንብረቱ የተወረሰበት። በጣም ነው የሚያሳዝነው እና አሁን ያለንበት ጊዜ ምን ያህል የከፋ መሆኑን እንደዚህ አይነት መረጃዎችን ስንሰማ ነው የበለጠ እያየን ያለ ነው እና በጣም ያሳዝናል። ከሰው ሀቅ መጠንቀቅ አለብን። በቻልነው መጠን ራሳችንን ማንጻት አለብን ብዬ አስባለሁ። ከአንድ ሰው ብድር ተበድረ ነው ከሆነ ምናምን ነገር ያንን ነገር መመለስ ካልቻልን እንኳን ወይ አፉ በለን ብለን መጠየቅ አለብን እንጂ ዝም ብለን ወርሰነው ምናምን አያገባኝም ምናምን ማለት እዚህ አያገባኝም ልትል ትችላለህ፣ ማስረጃ ምናምን ከሌለ። አላህ ፊት ግን ማስረጃ አለ፣ መላኢኮች ጽፈውታል። አላህ ተመልካች ነው። So የሰውን ሀቅ በጣም ልንጠነቀቅ ይገባል ብዬ አስባለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደ ሁላችሁም like like አድርጉ። የቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ የደውል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።